ስለዚህ እኔንም ኢንሻአላሁ ተዓላ ተናጋሪውንም እናንተንም እዚህም ሆነ ሌላ ቦታ ቁጭ ብላችሁ የምትሰሙኝ ወንድሞቼ እህቶቼን አላህ ስብሓነሁ ወተዓላ በስራችን ውስጥ ኢኽላስ ለሱ የሚባለውን ነገር ይስጠን ኢንሻአላህ። ወደ ሙሐደራችን ወላሂ بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته. إن شاء الله ዛሬ የትምህርት አርስታችን የሚሆነው ወይንም የሙሐደራ አርስታችን የሚሆነው በአላህ ስብሓነሁ ወተዓላ ፍቃድ ሁላችንም ወደ አላህ ስብሓነሁ ወተዓላ ከመመለስ አንሰላች፣ ከነዚህ ሰዎችም ተምሳሌትን ትምህርትን እንውሰድ። እነዚህ ሰዎች እነማን ናቸው? ኢንሻአላህ ሙሐደራችንን በምንጀምርበት እየገባን ስንሄድ የምናያቸው ሰዎች ይሆናሉ። ግን ከዛ በፊት ለእኔም ለእናንተም ማለት የምፈልገው ነገር አለ። እሱ ምንድነው? በምንናገረው በምንሰራው ስራ ውስጥ አላህ ስብሓነሁ ወተዓላ እኽላስን ይስጠን። እኽላስ ብሎ ማለት የትኛውም ንግግራዊ የሆነ አምልኮት ይሆን ወይንም ተግባራዊ አምልኮት ይሆን ለአላህ ብቻ አጥርቶ መስራት ማለት ነው። የትኛውም ማለት ነው ዒባዳ በምንሰራበት ሰዓት የአላህን ፊት ፈልገን ያልሰራንበት እንደሆን አላህ ማለት ነው ከኛ ስራ ደንታ የለውም። ስለዚህ ሁላችንም ምንጊዜም አላህም በጣም መለመን ያለብን ነገር፣ በጣም መማፀን ያለብን ነገር ቢኖር አላህ ሆይ በምናገረው ነገር ውስጥ በምሰራው ስራ ውስጥ ላንተ የሚባለውን ነገር ይስጠኝ ብለን ሁሌ ይህንን ጥያቄ ከአላህ መጠየቅ አለብን። እኛ አይደለንም ታላላቅ የሚባሉ በኢማናቸው ጣሪያ የደረሱ፣ በሸሪዓ እውቀት ጣሪያ የደረሱ ትልልቅ የሆኑ ሰዎች ሲያስጨንቃቸው የነበረው ነገር ቢኖር እኽላስ የሚባለው ነው። ታዲያ እነሱን ያንን ያክል ስለ እኽላስ ያስጨነቃቸው ከሆነ እኔና እናንተስ ከዛ በላይ ሊያስጨንቀን ይገባል። ወላሂ ስራችን ምንም ያክል እንኳን እንደ ተራራ ተቆልሎ እኛ ብንሰራው፣ ነገር ግን የአላህ ፊት መፈለግ የሚባለው ነገር በውስጡ ካሌለ አላህ የኛ ስራ እንደ ተራራ ተቆልሎ ያኔ መሰራቱ አይገደውም። ትንሽ ማለት ነው ስራ ንያ ማረ እንደሆን ትንሹን ስራ ንያ ያሳድገዋል። ትልቅ ስራ የአላህ ስብሓነሁ ወተዓላ ፊት ተፈልጎ ያልተሰራበት እንደሆን ንያ ማለት ነው ያዋርደዋል። ለዛ ነው አብዱላህ ብን ሙባረክ ረሕመቱላሂ ዐለይሂ ረሕመተን ዋሲዓ በሚናገሩበት ሰዓት፣ ስለ ኢኽላስ በሚናገሩበት ሰዓት ምን ይላሉ? رب عمل صغير تعظمه النية ورب عمل كثير تصغره النية። ብዙ ነው ትንሽ የሆነ ስራ ንያ ትልቅ የምታረገው፣ ብዙ ነው ብዙ የሆነ ስራ ነገር ግን ንያ በመበላሸቱ ምክንያት ንያ ማለት ነው ምን የምታረገው ትንሽ የምታረገው። ስለዚህ የስራ አላህ ያኒ የስራ ማማር ተከትሎ የሚሄደው ማንን ነው? ኢኽላስን ነው። ስለዚህ ኢንሻአላህ ተዓላ እኔንም እናንተንም አላህ ስብሓነሁ ወተዓላ ስራችንን ይስጠው። ወላሂ እኛ የምንሰራው ስራ ትንሽ እንኳን ከሆነ፣ ትንሽ እንኳን ሆኖ በትክክል የአላህን ፊት ብቻ ፈልገን የምንሰራ ከሆነ አላህ ያችን ነው የሚቀበለን። ለዛ ነው አንድ ሰለፍ ረሕመቱላህ ዐለይሂ ረሕመተን ዋሲያ ሲናገሩ ምን ይላሉ? أخلص دينك لله يكفيك من العمل። ያኒ ዲንህን ለአላህ ብቻ አጥርተህ ስራ፣ ከስራ ትንሹ ይበቃሃል። ተስራ ዒባዳ ተግበስብሶ መስራቱ ሳይሆን አጥርቶ መስራቱ ነው። ስለዚህ ኢንሻአላሁ ተዓላ እኔንም እናንተንም አላህ ስብሓነሁ ወተዓላ ኢክላሱን ይስጠኝ እላለሁ። በመቀጠል ወደ ሙሐደራችን መለስ በምንልበት ሰዓት ያለንበት ወር ሁላችንም እንደምናውቀው ያኒ ከዚህ በፊት ያጠፋናቸውን ጥፋት ወደ አላህ ተመልሰን የአላህ ምህረት የምንጠይቅበት የተውባ ወር ነው። ማንኛውም ሰው በዚች አዱኛ ላይ በሚኖርበት ሰዓት የማያጠፋ የለም። ዓሊም ሊያጠፋል፣ ነጋዴ ያጠፋል፣ ወጣት ያጠፋል፣ ጎልማሳ ያጠፋል፣ ሴት ታጠፋለች፣ ወንድ ያጠፋል። በዚች ዱንያ በምንኖርበት ሰዓት ከጥፋት ልንጸዳ አንችልም።
ለዛም ነው ነቢያችን ዓለይሂ ሰላቱ ወሰላም ኢማሙ ትርሚዚ፣ ኢብኑ ማጃ፣ ኢማሙ ሐኪም፣ ኢማሙ አሕመድና ሌሎችም ከአነስ ኢብኑ ማሊክ በዘገቡት ሐዲስ ውስጥ ምን ይላሉ? قال عن أنس بن مالك رضي الله عنه قال: قال رسول الله صلى الله عليه وسلم: كل بني آدم خطاؤون وخير الخطائين التوابون። ሁሉ የአዳም ልጅ በጣም ስህተተኛ ነው፣ ስህተትን ወንጀልን ሰሪ ነው። ነገር ግን በላጭ ጥፋተኞች ብሎ ማለት እነዛ ወንጀልን በሚሰሩበት ሰዓት በወንጀላቸው ላይ ወንጀልን ሌላ ወንጀል ጨምረው በዛው የሚቀጥሉ ሳይሆን ወንጀል ሰርተናል ብለው ወደ አላህ የሚመለሱ ናቸው። እነዛ ናቸው በላጭ ብሎ ማለት አሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ከዚህ ሐዲስ አንጻር የሰው ልጅ ወንጀል ከመስራት አይጸዳም። እና ያለንበት ወር ሁላችንም ማወቅ ያለብን ወደ አላህ የምንመለስበት፣ የአላህን ምህረት የምንጠይቅበት፣ ሁሉን ነገር ሊያስተካክል የሚችለው ተውበት ነው። ለዛም ነው ሰለፎች ምን ይላሉ? يمرض القلب كما تمرض الجسم وشفاؤه التوبة። የሰው ልጅ ማለት ነው ልቦና፣ የሰው ልጅ ቀልብ፣ አላህ ስብሓነሁ ወተዓላ በውስጥ ያስቀመጠው ልቦና ቀልብ የምትባለው ያን ይታመማል፣ ልክ የሰው ልጅ ሰውነት እንደሚታመመው ሁላ። ወሺፋኡሁ አተውባ። ነገር ግን በሚታመምበት ሰዓት ለዚህ ማለት ነው መድኃኒት የሚሆነው ወደ አላህ መመለስ ነው አለው። ስለዚህ ኢንሻአላሁ ተዓላ ሁላችንም ወደ አላህ መመለስ አለብን። እኔ ዛሬ እዚህ ጋር ኢንሻአላሁ ተዓላ ለማለት የምፈልገው የተውባን ትሩፋትን፣ ተውባ በምንመለስበት ሰዓት ምን አይነት ትሩፋቶችን እናገኛለን የሚለውን ለመናገር አይደለም። ግን በተውባ ላይ የሚያነሳሱን፣ ተምሳሌት የሚሆኑን፣ ተውብቶ ደግሞ በተውበታቸው ትልቅ ደረጃ የደረሱ ሰዎችን የነሱን ማለት ነው ታሪክ አንስቼ ከዛ ትምህርት ወስደን እኛም ኢንሻአላሁ ተዓላ እነሱን ተምሳሌት አድርገን በእነሱ መንገድ እንድንጓዝ ነው። የመጀመሪያው እንግዳችን ዛሬ በተውበቱ ያኒ ከተውበተ በኋላ ትልቅ ደረጃ የደረሰ መንሱር ቢን ዛዛን አቡ ሙጊራ አልኩፊዩ አልኪንዲይ ረሕመቱላህ ዐለይሂ ረሕመተን ዋሲዓ። የዛሬው እንግዳችን ስሙ መንሱር ቢን ዛዛን ይባላል። የኩፋ ሰው ነው። ኩንያው እንግዲህ የክብር መጠሪያው አቡ ሙጊራ ይባላል። እንደ ሂጅራ አቆጣጠር በ131 ላይ ነው የሞተው። ይህ ሰው ተውብቶ ለትልቅ ደረጃ ከመድረሱ በፊት፣ ከተውባው በፊት የነበረው ህይወቱ በጣም የሚገርም ነበር። መንሱር ብን ዛዛን አቡ ሙጊራ አልኩፊ አልኪንዲ ረሕመቱላሂ ዐለይህ ተውባ ከመግባቱ በፊት የነበረው አሕዋል በጣም አስቀያሚ አሕዋል ነበረ። መጠጥን የሚጠጣ፣ ሙዚቃን ማለት ነው የሚያበዛና የሙዚቃም የጊታር ተጫዋች ነበር። እና መንሱር ቢኑ ዛዛን ከዕለታት አንድ ቀን ከጓደኞቹ ጋር ተሰብስቦ፣ እንዳልኳችሁ ጊታርን የመጫወት ችሎታ አለውና ጊታር እየተጫወተ፣ እንደዛውም የወይን መጠጥ ከጓደኞቹ ጋር እየጠጣ ሳለ አብዱላህ ብን መስዑድ ረዲየላሁ ዐንሁ በዛ መንገድ ያያለፉ ነበርና ቆመው እነዚህ ወጣቶች የሚያደርጉትን ነገር አዩ፣ ይመለከቱ ጀመር። አብዱላህ ብን መስዑድ ረዲየላሁ ዐንሁ ቆመው ከተመለከቱ በኋላ የነዚህ የወጣቶች ጉዳይ፣ የነዚህ የወጣቶች ሐል ስላላስደሰታቸው ወደ እነሱ መጥቶ ሊመክሯቸው ፈለጉ። እና ከመጡም በኋላ አብዱላህ ብን መስዑድ ረዲየላሁ ዐንሁ የመጀመሪያ ስራቸው ሲጠጡበት የነበረውን የመጠጫ ብርጭቆቸው፣ ያኒ ሲጠጡበት የነበረውን እቃ መሰባበር ነበር። ከመንሱር ቢኑ ዛዛን እሱ ሲጫወትበት የነበረውንም ጊታርንም ተቀብለው ሰበሩት። ይህንን ካደረጉ በኋላ አብዱላህ ብን መስዑድ ረዲየላሁ ዐንሁ መንገዳቸውን ቀጠሉ። አብዱላህ ብን መስዑድ ረዲየላሁ ዐንሁ መንገዳቸውን በቀጠሉ ጊዜ ይህ በሳቸው ጉዳይ በሳቸው ድርጊት የተደነቀው ይህ ለጋ ወጣት መንሱር ቢኑ ዛዛን አቡልሙጊራ አልኪንዲይ አልኩፊ ረሕመቱላሂ ዐለይህ በጣም ስለተደነቀ አጠገቡ የነበሩ ጓደኞችን ጠየቃቸው። ቃለ መን يعني መን ሃዛ? ቃለ ሊአስሓቢህ መን ሃዛ? ይህ ማለት ነው መጥቶ እኛ ስንጠጣበት የነበረውን የመጠጫችንን እቃ የሰባበረ፣ እኔ ስጫወትበት የነበረውንም ጊታር ተቀብሎኝ ሰባብሮ ከዛ በኋላ ይህ ሄደው ይህ ማለት ነው ማን ነው ብሎ ጠየቃቸው። ግን አብዱላህ ብን መስዑድ ረዲየላሁ ዐንሁ ይህንን አድርጎ ከመሄዳቸው በፊት ለመንሱር ቢኑ ዛዛን ለዚህ ለጋ ወጣት ያሉት ነገር ነበረ። መንሱር ቢኑ ዛዛን ረሕመቱላህ ዐለይሂ ረሕመተን ዋሲያ በጣም መልካም ድምፅ የተሰጠ በጣም ጥሩ የሆነ ድምፅ ያለው ለጋ ወጣት ነው። እና ምን አሉት? አብዱላህ ብን መስዑድ ረዲየላሁ ዐንሁ አርዳህ ይህንን ካደረጉ በኋላ ለመንሱር ቢኑ ዛዛን ምን አሉት? ለው ካነ ማ ዩስመዑ ሚን ሑስኒ ሰውቲከ ያ ጉላሙ ቢልቁርአን ኩንተ አንተ አንተ። አብዱላህ ብን መስዑድ ረዲየላሁ ዐንሁ ምን አሉት? ይህ የሚሰማው መልካም የሆነው ድምፅህ አንተ ለጋ የሆንከው ወጣት ሆይ ለቁርአን ቢሆን ኖሮ ኩንተ አንተ አንተ አሉት። ያ ማለት አላህ ዘንድ ያለህ ማለት ነው ደረጃ ከፍ ይላል፣ ከመልካሞቹና በጣም ትልቅ ቦታ ካላቸውም ሰዎች ትሆን ነበር አሉት። ይህንችን ብቻ ብለው አብዱላህ ብን መስዑድ ረዲየላሁ ዐንሁ ከዛ በኋላ እሱንና ሌሎች ወጣቶችንም ትቷቸው ሄዱ። ከዚያ ይህንን ካለ በኋላ ነበረ ወጣቱ መንሱር ቢኑ ዛዛን አብሮት የነበሩት ወጣቶችን ስለ አብዱላህ ብን መስዑድ ረዲየላሁ ዐንሁ የጠየቀው። ምን አላቸው? ቃለ ሊአስሓቢ መን ሃዛ፣ ይሄ ማለት ነው አሁን ይሄንን ድርጊት አድርጎ ይሄንንም ብሎኝ የሄደው ሰው ማን ነው ብሎ ጠየቃቸው። ብዙ ጊዜ እንደዚህ አይነት ታሪክ ለራሴ በማነብበት ሰዓት ወይንም በምሰማበት ሰዓት ትዝ የሚለኝና በጣም ብዙ ጊዜ ትምህርት ሊሆነኝ የሚገቡ ነገሮች በውስጤ ማለት ነው ይመጣሉ። እሱም ምንድን ነው? ይህ መንሱር ቢኑ ዛዛን የሚባለው ለጋ ወጣት በሚኖርበት ከተማ ውስጥ አብደላህ ብኑ መስዑድ ረዲየላሁ አንሁ የሚያክልን ሰሃቢይ እንዳለ አያውቅ። ስለ እሳቸው ታሪክም አያውቅ። እሳቸው ማን እንደሆኑም አያውቅ። ዛሬም የኛ አብዛኛው የሙስሊሙ ወጣት ችግር ይሄ ነው። ሙስሊሙ ወጣት እንደነዚህ ብርቅዬ የሆኑ የሙስሊም ማለት ነው ወጣቶችን ታሪካቸውን ከማወቅ ይልቅ ወይንም የነቢዩን ሰለላሁ ዐለይሂ ወሰለም ባልደረቦችን ታሪክ ከማወቅ ይልቅ የሌሎች ማለት ነው እዚህ ግቡ የማይባሉ ሰዎችን ታሪክ ማወቅና የነሱን ታሪክ አውቆ የነሱን መንገድ መከተል የሚቀለው ወጣት ብዙ ነው። የሚገርመው ያ ብቻ አይደለም። ወላሂ ብዙ ወጣቶች ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የሚከተለው ነብይን ስለ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስም ከነ አያታቸው ጥራ ሲባል የሚተናነቀው ወጣት ብዙ ነው። ነገር ግን እዚህ ግቡ የማይባሉ ስለ አንድ እግር ኳስ ተጫዋች ወይንም ስለ አንድ movie ሰሪ actor የሆነ ሰው ወይንም ስለ አንድ ዓለም ላይ ስላለ አንድ ሀብታም በሚጠየቅበት ሰዓት ሳያግራራ፣ ሳይቸግረው፣ ሳያቋርጥ የነዚህ ሰዎችን ታሪክ ያኒ መዘርዘር የሚችል ወጣት ብዙ ነው። ይህ የኛ ችግር ነው። አላህ ስብሓነሁ ወተዓላ ወደ ዲናችን ተመልሰን ስለ ዲናችን አውቀን ለዲናችን ቦታ ሰጥተን ልክ ሰሃቦችና ከነሱ በኋላ የመጡ መልካም የሚባሉ ሰዎች ለዚህ ዲን ትልቅ ነገር አበርክተው እንደሄዱት ሁላ እኛም ለዚህ ዲን ማለት ትልቅ አበርክተን ከሚሄዱት ሰዎች አላህ ያድርገን። ወላሂ እኔም ያሳዝነኝ መሲ ማን ነው ወይንም ደግሞ ሮናልዲኖ ማን ነው ተብሎ አንድ ሙስሊም ወጣት ሲጠየቅ ሳያፍር ከአሊፍ እስከ ያ የእሱን ታሪክ ዘርዝሮ መናገር ይችላል። ነገር ግን ነቢይ አንተ የምትከተለው አላህ የመጨረሻ ነቢይ አድርጎ የላካቸው ሙሐመድ ሰለላሁ ዐለይሂ ወሰለም ስማቸው ከነ አያታቸው ማን ነው ሲባል ይተናነቀዋል። ይህ በጣም መለስ ብለን ራሳችንን ጠይቀን ምን ያኔ ሊያስለቅሰን የሚገባ ጉዳይ ነው። እኔ የምከተለውን ነብይ፣ እኔ የምከተለውን ማለት ነው መልእክተኛ እንዴት ነው የማላውቃቸው? ማወቅ ግዴታዬ ነው። ስናውቅ ነው የዚህ ዲንን ውበት፣ የዚህ ዲንን ትልቅነት አውቀን ህይወታችንና ጊዜያችንን ሁለመናችንን ልንሰጥለት የምንችለው። ያላወቅነው እንደሆን ግን ማፌዛ መጫወቻ አድርገን ጊዜ ማሳለፊያ አድርገን ነው የምንሄደው ማለት ነው። እና ይህንን ያልኩበት ምክንያት መንሱር ቢኑ ዛዛን የሚባለው ይህ ለጋ ወጣት በኩፋ ውስጥ አብዱላህ ብኑ መስዑድ ረዲየላሁ ዐንሁ የሚያክል የነቢያችን ሰለላሁ ዐለይሂ ወሰለም ሰሃቢይ መኖሩን ጨርሶ አያውቅም። እና ይህንን አድርጎ የሄደው ሰው ማን ነው ብሎ ጠየቃቸው። ቃሉ ኢነሁ ኢብኑ መስዑድ፣ ኢነሁ ኢብኑ መስዑድ፣ እሱማ ኢብኑ መስዑድ ነው አሉት። የዚህን ጊዜ መንሱር ቢን አዛዛን አቡ ሙጊራ አልኩፊይ አልኪንዲይ ረሕመቱላሂ ዐለይህ አብደላህ ብን መስዑድ ረዲየላሁ ዐንሁ ወደ ሄዱበት አቅጣጫ በመሄድ እሳቸውን ተከታትሎ ደርሶባቸው ከቤታቸው በሚደርሱበት ሰዓት ልብሳቸውን ያዘ እና አብደላህ ብን መስዑድ ረዲየላሁ ዐንሁ ይህ ለጋ የሆነ ወጣትን ባዩ ሰዓት ፈአቅበለ ዐለይህ ፈአዕተነቀሁ ወበካ ወቃለ መርሐበን ቢመን አሐበሁ ላህ። ኢብን መስዑድ ረዲየላሁ ዐንሁ ይህ ቅድም እዛ ቦታ በሌላ ጉዳይ ያዩትን ወጣት አሁን መጥቶ ልብሳቸውን ይዞ ሲያዩት በጣም በመደሰት ፊታቸው ወደ እሳቸው አዙረው ዳይ ብሎ ወደ ራሳቸው አስጠግቶት ማለት ነው አቀፉት። ከዛ ያኔ ይህን በዚህ ብቻ አላበቁም፣ በጣም አለቀሱ። አብዱላህ ብን መስዑድ ረዲየላሁ ዐንሁ የዚህ የለጋ ወጣት ጉዳይ ማለት ነው ገርሟቸው። ከዛም በኋላ ምን አሉ አብዱላህ ብን መስዑድ? መርሐበን ቢመን አሐበሁ ላህ፣ አረ መልካም ቦታ መጥተሃል፣ እንኳንም መጣ አንተ አላህ የወደደህ ወጣት ሆይ አሉት። አንድ ዳዒ አንድ ጥፋተኛን በሚጠራበት ሰዓት ወይንም ጥፋትን ሲሰራ ያየን ያኒ አንድ ጥፋት ሲሰሩ በጥፋት ላይ ያያቸውን ሰዎች ከመቆጣት ይልቅ እነሱ ወደ አላህ ለመመለስ በሚፈልጉበት ሰዓት፣ እጃቸውን ሰጥተው በሚመጡበት ሰዓት በእንደዚህ አይነት መልኩ ሊያስተናግዳቸው ይገባል እንጂ ተቆጪ እነሱን የሚያርቃቸው፣ ከአላህ መንገድ ቆርቆያን ይቆርጧቸው፣ እንደውም በሌላ ባላቸው ወንጀል ላይ ሌላ ወንጀልን ጨምረው ህይወታቸው እንዲበላሽ ምክንያት መሆን የለበትም። እና አብደላህ ብን መስዑድ ረዲየላሁ ዐንሁ ምን አሉት? መርሐበን ቢመን አሐበሁ ላህ፣ መልካም ቦታ መጥተሃል፣ አላህ የወደደው ሰው ወይ እንኳንም መጣህ አሉት። ከዛንም ከቤታቸው ገብቶ አብደላህ ብን መስዑድ ከቤታቸው ያለውን ተምር አምጥቶ ማለት ነው እንዲበላ ሰጡት። ማሻአላህ፣ በዛች በአብደላህ ኢብን መስዑድ ረዲየላሁ አንሁ አባባል ብቻ ይህ ወጣት ወዴት ተመለሰ? ወደ አላህ መንገድ ተመለሰ። ምንድን ነበር ያሉት አብደላህ ብን መስዑድ? ማስታወስ አለብን። ለው ካነ ማ ዩስመዑ ሚን ሑስኒ ሰውቲከ ያ ጉላሙ ቢልቁርአን ኩንተ አንተ አንተ። ይህ የሚሰማ መልካም የሆነው ድምፅህ አንተ ለጋ የሆንከው ወጣት ሆይ ለቁርአን ቢሆን ኖሮ አላህ ዘንድ ያለህ ደረጃ ከፍ ይላል፣ ከአላህ ያለህ ቦታ ማለት ነው የላቀ ነበር። እችን ብቻ ብለው ነው አብደላህ ብን መስዑድ ረዲየላሁ ዐንሁ ለመንሱር ቢኑ ዛዛን እችን ከተናገሩ በኋላ ነው ትተው ሄዱት። እቺ ናት ለዚህ ለጋ ወጣት ወደ አላህ መንገድ ለመመለስና ለመቶበት ምን የሆነው ሰበብ የሆነው። ግን የሚገርመው ያኔ መንሱር ቢኑ ዛዛን ከተወበተ በኋላ እንደዛው ማለት ነው ብቻ ነበረ እንዴ ህይወቱን የቀጠለው? አይደለም። ይህ ለጋ ወጣት አላህ ስብሓነሁ ወተዓላ ተውበት ከወፈቀው፣ አላህ ለተውበት ካበቃው በኋላ ሁለተኛ እርምጃ አድርጎ የወሰደው መማርን ነበር። ከጅህልና ወጥቶ ወደ እውቀት መምጣት ነበረ። ወጣቶች እዚህ ያላችሁ የሚሆን ወይ ደግሞ ይሄ መልእክት ደርሷችሁ የምትሰሙ ለእናንተ አደራ የምለው ነገር ቢኖር የዚህን ዲን ውበት ለማወቅ የምትፈልጉ ከሆነ፣ የዚህን ዲን አዘማ ታላቅነት ማወቅ የምትፈልጉ ከሆነ፣ ለምንድን ነው የሙስሊም ጠላቶች ቀንና ሌሊት ይህንን ዲን ይዋጉታል? ለምንድን ነው የሚዋጉት? ለምንድን ነው ገንዘባቸውን አፍስሰው ይህንን ዲን የሚዋጉት? ለምንድን ነው ይህንን ዲን እንቅልፍ የሚያጡለት ብላችሁ የዚህን ዲን ክብሩንና ያለውን ቦታ ማወቅ የምትፈልጉ ከሆነ ልታውቁት የምትችሉት የአላህን ኪታብና የሙሐመድን ሰለላሁ ዐለይሂ ወሰለም ሸሪዓ ስትማሩ ብቻ ነው። የዛን ጊዜ ይህ ዲን ምን ያክል ቦታ እንዳለው፣ ምን ያክል ክብር እንዳለው፣ ለምን የሙስሊም ጠላቶች ቀን ሌት እንደሚዋጉት የዛን ጊዜ ይገባቸዋል። ያ ካልሆነ ግን የዚህ ዲን ማለት ነው ምንነትና ቦታውና ታላቅነቱ እስከ መጨረሻው አይገባንም። ስለዚህ እንማር፣ እንወቅ ዲናችን። ኢብኑ ቀይም አልጀውዚ ረሕመቱላሂ ዐለይህ ስለ ጅህልና በሚናገሩበት፣ ስለ ድንቁርና በሚናገሩበት ሰዓት ምን ነበር ያሉት? الجهل داء قاتل፣ ጅህልና ድንቁርና ራሱን የቻለ ሰውን የሚገል በሽታ ነው። ያኒ ለኢብኑ ቀይም አልጀውዚ ረሕመቱላሂ ዐለይህ ትልቅ ማስረጃ የሚሆነው የነቢያችን ዐለይሂ ሰላቱ ወሰላም ሐዲስ ነው። ሁላችሁም እንደምታውቁት ያ 99 ነፍስ የገደለው ሰው ወደ ነቢ ያኒ 99 ነፍስ ገሎ ከዛ በኋላ ወደ አላህ ለመመለስ ፈልጎ ቀጥታ የመጣው አላህን ወደሚገዛ ወደሆነ አንድ ራሂብ ጋር ነበር። ራሂብ ብሎ ማለት اللي يتعبد ربه፣ ጌታውን የሚገዛ ሰው ነው። እና ምን አለው? إن الرجل قتل 99 نفسا فهل له من توبة። የሆነ ሰው፣ እኔ አላለም፣ የሆነ ሰው 99 ነፍስ ገሏል፣ ለዚህ ሰው ተውበት አለን ብሎ በጠየቀው፣ ማሻአላህ ሰውየው ጥምጣማቸውን አንጥተው ቀሚሳቸውን አንጥተው መጀመሪያ ሰፍ ላይ ቁጭ ብለው አላህን ከመገዛቱ ውጪ ያላቸው እውቀት የለም። ከእውቀት ማለት ነው አያን የእውቀት የሚባል ነገር ባዶ ናቸው። ይህንን ጠያቂ አዩትና አንድ የ99ማ ነፍስ ገሎ ተውበት ኬት ይመጣለታል አሉት። አይ እንደዛማ ከሆነ መጀመሪያም በደማ ያኔ ተጨማልቀናል፣ በእርሶስ መቶኛ ልሙላ ብሎ እሳቸውም በሰይፍ አንገታቸውን አቀላቸው። እኚህ ሰው ለሞት ያበቃቸው ነገር ምንድን ነው ብለን ወደ ሀዲሱ ከትምህርት አንጻር ፈትሸን ማለት ነው በምናይበት ሰዓት ለሞት ያበቃቸው ጅህልና ነው። ቢያውቁማ ይህ ሰው እንዲተውበት የተውበት ማለት ነው አላህ አንድ ባሪያ ወንጀል ሰርቶ ወደ አላህ በሚመለስበት ሰዓት አላህ ወንጀሉን እንደሚቀበለው አስተምረውት እንደውም ወደ አላህ እንዲቃረብ ሰበብ የሆኑት ነበረ። ነገር ግን እውቀት ስላሌላቸው የሰጡት ፈትዋ የእሳቸውንም ነፍስ እንዲያጡበት ምን ሆናቸው? ምክንያት ሆናቸው። ስለዚህ እኽዋኒ የዚህን ዲን ክብር፣ የዚህን ዲን ሸረፍ፣ የዚህን ዲን ትልቅነት ማወቅ የምትፈልጉ ከሆነ ልታውቁ የምትችሉ ስትማሩ ብቻ ነው። ወጣቶች ተማሩ፣ ዲናችሁን እወቁ እና እንመለስ። መንሱር ቢኑ ዛዛን ከተወበተ በኋላ በተውበቱ ላይ በዛ ላይ ብቻ አልቆመም። ሁለተኛ ቀጣይ አድርጎ የያዘው የሸሪዓን ትምህርት መጀመር ነው። የሸሪዓን ትምህርት ማለት ነው ለመጀመር አሃዱ ብሎ በሚጀምርበት ሰዓት መጀመሪያ አስተማሪ አድርጎ የያዘው ለተውበት ምክንያት የሆኑትን አብደላህ ኢብኑ መስዑድን ነው ረዲየላሁ ዐንሁ። ወደ እሳቸው መጥቶ ቁርአንን መቅራት ጀመረ። ቁርአን መቅራት ብቻ አይደለም፣ ቅራአ የሚባለውን የቁርአን ያኒ ሰባቱ ወይንም 10ሩን የቁርአን አቀራሮችንም ከአብደላህ ኢብኑ መስዑድ ረዲየላሁ ዐንሁ ምን ሆነ ተማረ። ምንኛ አምሯል ከአብደላህ ኢብኑ መስዑድ ማለት ነው ቁርአንን መማር። ለምን ነቢያችን ዓለይሂ ሰላቱ ወሰላም ስለ አብደላህ ኢብኑ መስዑድ በሚናገሩበት ሰዓት ምን አሉ? መን ሰረሁ አን የቅረአ አልቁርአነ غضا طريا كما أنزل فليقرأ من أم ابن عبد። ቁርአንን ልክ እንደወረደ fresh ልክ እንደወረደ እንደ ትኩያን ማለት እንደወረደ ለመቅራት የሚፈልግ ሰው አሉ አብደላህ ብን ነቢያችን ዓለይሂ ሰላቱ ወሰላም ከአብደላህ ብን መስዑድ ረዲየላሁ አንሁ ይቅራ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ከዚህ ሰው ይቅራ። ያ ማለት አብደላህ ብን መስዑድ ከቁርአን አንጻር የተሰጠው እውቀት በጣም ሰፊ ነው። አላህ የቁርአንን እውቀት ማለት ነው በጣም ሰጥቶታል። ለዛም ነው መንሱር ቢኑ ዛዛን የሁለተኛ እርምጃቸውን እውቀት መፈለግ ባደረጉበት ሰዓት የመጀመሪያ አስተማሪ አድርጎ የያዙት አብደላህ ብን መስዑድ የተውበት ማለት ነው ሰበብ የሆኗቸውን ነው። ከሳቸው በጣም ተማሩ። ከአብደላህ ብን መስዑድ ረዲየላሁ አንሁ ብቻ አይደለም መንሱር ቢኑ ዛዛን የሚባሉት እነዚህ ይህ ማለት ነው ለጋ ወጣት ከተወበተ በኋላ እውቀትን የወሰደው ልክ ከአብደላህ ብን መስዑድ ረዲየላሁ አንሁ እውቀትን እንደወሰደ ሁላ ከሰልማን አልፋርሲ፣ ከአኢሻ፣ ከአብደላህ ብን መስዑድ፣ ከአብደላህ ብን ዓባስ፣ ከአነስ ብኑ ማሊክ እና በዛ ዘመን ከነበሩ ታላቅ ከሚባሉ እውቀት ከተሰጡ ሰዎች ሁላ እውቀት ምን አድርጓል? ወስዷል፣ ቀስሟል። ለዛም ነው ኢማሙ ዛሀቢ ረሕመቱላሂ ዐለይህ፣ ኢማሙ ዛሀቢ ስማቸው ሙሐመድ አሕመድ ዑስማን ይባላሉ። ታላቅና ትልቅ ቦታ ያላቸው አንጋፋ ከሚባሉ የሙስሊም አዋቂ ናቸው። እሳቸው ምን ይላሉ ስለ መንሱር ቢኑ ዛዛን ስለዚህ ቶባ ስላደረገው ያኒ ለጋ ወጣት ታሪክ በሚናገሩበት ሰዓት እና የእውቀት ባለቤት ከሆነበት ሰዓት በኋላ ኢማሙ ዛሀቢ ምን አሉ? ካነ ሚን ዑለማኢ ልኪባር፣ ከታላላቅ ከሚባሉ እውቀት ባለቤቶች አንዱ ነበር ይላሉ። ማን? መንሱር ቢኑ ዛዛን። እንግዲህ ይህ ማለት ነው ወጣት ከተወበተ በኋላ አላህ ተውበቱን ተቀብሎት ለዚህ ትልቅ ለሆነ ደረጃ ምን ሆኗል? በቅቷል። እና እኔም አደራ እምላችሁ በተለይ በሙዚቃ ለተፈተነ ወንድሞች ሙዚቃን በመጫወት ሊሆን ይችላል፣ ሙዚቃን በማዳመጥ ሊሆን ይችላል። ማወቅ ያለብን ሙዚቃ ቀልብን ያደርቃል። ለዛም ነው የኢማሙ አሕመድ ረሕመቱላሂ ዐለይህ ልጃቸው የሆነው አብደላህ ስለ ሙዚቃ ጠየቃቸው። ስለ ሙዚቃ ምን ትላለህ አባት ሆይ? አሕመድ ብን ሐንበል ረሕመቱላህ ዐለይህ ኢማሙ አህል ሱና ወልጀማዓ በመባል የሚታወቁት ስለ ሙዚቃ ምን ብለው ምን እስቲ ይላል ምን ትላለህ አባት ሆይ ብሎ ልጅ አብደላህ ማለት አባቱን ኢማሙ አሕመድን ጠየቃቸው። ላ ዩዕጂቡኒ፣ እኔ ማለት ነው ሙዚቃ አያስደስተኝም። ለምን ቢባል ዩንቢቱ ኒፋቅ ዐለ ልቀልቢ፣ ሙዚቃ ማዳመጥ በቀልብ ላይ ንፍቅናን ያበቅላል፣ ሙናፊቅ ያደርጋል። ለምን ሙዚቃና የአላህ ቃል የሚባሉት አብሮ አንድ ላይ መኖር አይችሉም። አንዱ ለአንዱ ለቆ መውጣት ግድ ይለዋል። ወይ ቁርአን ማለት ነው ቦታ አግኝቶ ከባሪያው ቀልብ ውስጥ ሰርጎ ያኒ ሰፍሮ ሊቀመጥ፣ ወይ ደግሞ ቁርአን ለቆ ሙዚቃ ከባሪያው ቀልብ ማለት ነው ያኒ ቦታ አግኝቶ መቀመጥ እንጂ ሁለቱ አንድ ላይ አይሄዱም። ከዚህ አንጻር ልጄ ሙዚቃ አያስደስተኝም አሉ። እና በሙዚቃ የተፈተነ ወጣት ሊኖር ይችላል። ወጣት ልትኖር ትችላለች። በማዳመጥ ሙዚቃን በማዳመጥ ሊሆን ይችላል። ወይ ደግሞ ሙዚቃን በመጫወት ሊሆን ይችላል። እንደዛውም መጠጥ በመጠጣት የተፈተነ ወጣት ሊኖር ይችላል። ወይ ደግሞ ራሱ ሳይጠጣ ቀርቶ በመጠጥ የተፈተኑ ጓደኞች ሊኖሩት ይችላል። ይህ ግን እነዚህ ነገሮች ሁላ ወደ አላህ ከመመለስ ማለት ነው ሊያግትህና ሊከለክልህ አይገባም። አንተ በእውነት ወደ አላህ ለመመለስ የተፈለክ እንደውን አላህ ያንተን ቶባ ለመቀበል ምንጊዜም ዝግጁ ነው። እንደውም አላህ አንተ ወደሱ በመመለስህ በጣም ይደሰትብሃል። ለዛም ነው ነቢያችን ዓለይሂ ሰላቱ ወሰላም ለላሁ አሸዱ ፈርሐን ቢተውበቲ ዓብዲሂ ሂነ የቱቡ ኢለይህ። አላሁ አክበር። እኔ የአላህ ረሕመት አንዳንዴ ይገርመኛል። ባሮቹ እያጠፉ፣ ባሮቹ በወንጀል ላይ ወንጀል እየሰሩ፣ ነገር ግን ሁሌም ባሮች እያለ ነው የሚጠራቸው። ለዛም ነው አላህ ስብሓነሁ ወተዓላ ሱረቱ ዙመር ውስጥ ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ምን ረሕመቲላህ። አላሁ አክበር። ወንጀለኛ ከመሆናችን ጋር ወንጀል ላይ ወንጀል ጨማምረን ከመስራታችን ጋር፣ ነገር ግን አላህ ስብሓነሁ ወተዓላ ምን እያለን ነው የሚጠራን? ያ ዒባዲ፣ ባሮቼ ሆይ እያለ ነው የሚጠራን። ይህ ማለት ነው አላህ ለእኛ ምን ያክል ራህመት እንዳለው ከምንም በላይ ማለት ነው ማስረጃ ነው። ቢጠላንማ ያ ዒባዲ ባሮቼ እያለ ባልጠራን። በዚህ እኛም መጥራቱ ግን አላህ ምን ያክል ለእኛ ማለት ነው ቅርብ እንደሆነ ነው የሚያሳየን። እና ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ምንም እንኳን ወንጀል ተራራን ያክል ሰርተን እንኳን ወደ አላህ ብንመለስ አላህ የኛ ተውባን ለመቀበል፣ ሁለተኛ ደግሞ አላህ እኛ ወደሱ በመመለሳችን በጣም ይደሰታል። ለላሁ አፍረሁ ቢተውበቲ ዐብዲሂ ሂነ የቱብ ኢለይህ። አላህ ማለት ነው ባሪያው ወደሱ ተውብቶ ወደሱ በሚመጣበት ሰዓት በጣም ማለት ነው ያስደስተዋል፣ በጣም ያስደስተዋል። ስለዚህ መንሱር ቢን ዛዛን የሚባለው ይህ ለጋ ወጣት የእሱ ተውበት ለኔም ለሌላውም ማለት ነው ሙስሊም ወጣት ሁላ ትምህርት ሊሆነን ከበቂ በላይ ነው። ሸይጣን አታሎክ አይበልክ። እኔ እውነት ካለኝ ወንጀል ጋር ወደ አላህ ብመለስ አላህ ማለት ነው የኔን ተውባ ይቀበለኝ ይሆን? እኔ ወደ አላህ ብመለስ እንደዚህ እንደኔ አይነቱ በተለያዩ ወንጀሎች የተጨማለቀ እንደኔ አይነቱ ሰው ወደ አላህ ቢመለስስ ጥቅሙ ምንድን ነው እያልክ ራስን እያስጨነቅ፣ በተጨማሪ ሸይጣን ለአንተ ማለት ነው ምክንያት ሆኖ ወደ አላህ እንዳትመለስ አደራ እልሃለሁ። ምንም እንኳን ወንጀልህ ብዙ ቢሆን፣ ወንጀልሽ ብዙ ቢሆን፣ በትክክል ወደ አላህ ስብሓነሁ ወተዓላ ከተመለስክና ከተመለሽ ምንጊዜም አላህ ተውበትን ሊቀበልህ ሊቀበልሽ ወላሂ እጁን ዘርግቷል። ለዛ ነው ነቢያችን ዓለይሂ ሰላቱ ወሰላም ኢማሙ ሙስሊም በዘገቡት ሐዲስ ውስጥ ምን ይላሉ? إن الله يبسط يده بالنهار ليتوب مسيء الليل وإن الله يبسط يده بالليل ليتوب مسيء النهار أو كما قال النبي صلى الله عليه وسلم። አላህ ስብሓነሁ ወተዓላ ለሱ የሚገባውን እጅ ማለት ነው በቀኑ ጊዜ እጁን ይዘረጋል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ባሪያው ማለት ነው ሌሊት ሲሰራ የነበረው ወንጀል በቀን ውስጥ እንዲመለስ አላህ በቀያኒ ሌሊቱ ሰዓት አላህ ለሱ የሚገባውን እጅ ማለት ነው ይዘረጋል አሉ ነቢያችን ዓለይሂ ሰላቱ ወሰላም። በቀን ወንጀልን ሲሰራ የነበረ ሰው በሌሊቱ ሰዓት እንዲመለስ። ያ ማለት አንተ ለመመለስ ዝግጁ ከሆንክ ሌሊትም ይሁን ቀን አላህ ያንተን ተውበት ለመቀበል ዝግጁ ነው። ስለዚህ ያለክ ወንጀል፣ ያለሽ ወንጀል፣ ያለህ ጥፋት፣ ያለሽ ጥፋት መብዛቱ እንቅፋት ሸይጣንና እነዚህ እንቅፋት ሆነው ወደ አላህ ከመመለስ ሰበብ አይሆኑክ፣ ምክንያት አይሆኑክ። ተመለሽ፣ ተመለሺ፣ ኢንሻአላሁ ተዓላ አላህን ተውባሽን ይቀበላል። ወላሂ ተውባህን ከተቀበለህ በኋላ መንሱር ቢኑ ዛዛን የደረሰበትን ደረጃ መድረስ ትችላለህ። ይህ ልጅ በወጣትነቱ መጠጥን የሚያበዛ፣ መጥፎ ጓደኞች የነበሩት፣ የጊታር ማለት ጊታርን የመጫወት ችሎታ የነበረው፣ ሙዚቃን አፍቃሪ፣ በአጠቃላይ ህይወቱ በእነዚህ የተጠመደና በእንደዚህ አይነት ህይወት ውስጥ ሲኖር የነበረ ወጣት ነው። ነገር ግን لما صدق الله بتوبته صدق الله معه። እሱ ወደ አላህ ማለት ነው እውነተኛ ተውበትን በመመለስ ለአላህ ቃል በገባ ሰዓት አላህም ተውበቱን ከያኒ ከሱ በመቀበል ለዚህ ለትልቅ ቦታ አበቃው። ስለዚህ ወንጀላችን መብዛት፣ የወንጀላችን መቆለል፣ የወንጀላችን በተራራ አክሎ ለኛ መታየቱ ወደ አላህ ከመመለስ፣ ወደ አላህ ቶባ ከማድረግ እኛን አይበግረን፣ እኛን አይበግረን። ኢንሻ አላሁ ተዓላ እኛ ለተውበት ማለት ነው ዝግጁ ከሆን አላህ የእኛን ተውበት ለመቀበል ዝግጁ ነው። ሁለተኛው የኛ እንግዳችን፣ ሰዓት ካለ ወንድሜ ዑመር ሰዓት አለ። ሁለተኛው እንግዳችን ለተምሳሌታችን ፉደይል ቢኑ አያድ አቡ ዓሊ ፉደይል ቢኑ አያድ የሚባለው ሰው ነው። ፉደይል ቢኑ አያድ የሚባለው ሰው ነው አቡ ዓሊ በመባል የሚታወቀው። ማን ነው? ሰመርቀንድ፣ የሰመርቀንድ ተወላጅ ነው። ሰመርቀንድ እንደምታውቋት እንግዲህ በአሁን ሰዓት ኡዝቤኪስታን በምትባለው ሀገር ውስጥ የምትገኘው እንደውም ሁለተኛ ከተማቸው ነች። ሁለተኛ ከተማቸው ነች። እና ፉደይል ቢን ዓያድ ረሕመቱላህ ዐለይህ ረሕመተን ዋሲዓ ተውባ ከማድረጋቸው በፊት የነበራቸው ህይወታቸው በጣም አስቀያሚና አላህ የማያስወድድ ባህሪ ነበራቸው። ነገር ግን ተውብተው ወደ አላህ ከተመለሱ በኋላ የደረሱበት ደረጃ በኋላ ላይ የምንመጣበት ይሆናል። ፉደይል ብን ዒያድ፣ ፉደይል ብን ሙሳ የሚባሉት ሰው ሲየር አዕላሙ ኑበላ ኢማም ዘሀቢ በጻፉት ኪታብ ውስጥ ፉደይል ብን ሙሳ የሚባሉት ሰው ስለ ፉደይል ብን ዓያድ ረሕመቱላህ ዐለይሂማ በሚናገሩበት ሰዓት ምን ይላሉ? ወካነ ሻጥረን። ሻጥር ብሎ ማለት አሁን ባለንበት ዘመን እንተ ሻጥር በሚባልበት ሰዓት በአሁኑ አነጋገር አንተ ብልህ አንተ አራዳ እንደማለት ነው። ነገር ግን ሻጥር ብሎ ማለት በዛ ዘመን ፍቼው ሐራሚ፣ ቁጥያን፣ ሌባ እንደማለት ነው። እና ፉደይል ኢብኑ ዒያድ ከተማ ከያኒ ተውባ ተመልሶ ወደ አላህ ከመመለሳቸው በፊት ሽፍታ፣ ዘራፊ፣ ሌባ ነበሩ። ይሄ ከእስልምና ያኒ ከተውበታቸው በፊት ያለው ስማቸው ነው። ይህንን ቃል እንዴት እንጠቀመዋለን ብለን ግር እንዳይለን፣ ይሄ ከመተውበታቸው በፊት የነበራቸው ሐለት ነው። እና ወካኑ ሰበቡ ተውበቲሂ ፉደይል ቢን ሙሳ የሚባሉት ስለ ፉደይል ቢን አያድ አተይሚይ በሚናገሩበት ሰዓት የዚህ ሰው ተውበቱ ምክንያቱ أنه عشق جارية فبينما هو يصعد أو يتسلق الجدران إليها إذ سمع تاليا يتلو قول الله عز وجل: ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق إلى آخر الآية. ፉደይል ብን ሙሳ የፉደይል ብን ዓያድ ወደ አላህ ስብሓነሁ ወተዓላ መመለስ ምክንያቱ የሰው የተውበቱ ምክንያት ይላሉ። ፉደይል እብን ዓያድ አንድ ማለት ነው በአቅራቢያቸው የምትኖረን አንድ ወጣት ለጋ ሴት አፍቅረው ወደዋት ነበር። እና ከዕለታት አንድ ቀን እሷን ለማየት ከዚች ልጅ ቤት ሄደው አጥር እየወጡ ሳለ፣ ገና አጥሩን እየወጡ ሳለ አንድ ቁርአንን የሚቀራ ቀሪም ማለት ነው ይሰሙት ጀመር። እንግዲህ አላህ ስብሓነሁ ወተዓላ አንተን ወደ ራሱ ለማምጣት በሚፈልግበት ሰዓት يهيئ لك يعني السبب፣ እሱን አንተን ወደ እሱ የሚያመጣበትን መንገድ ምክንያቶችን ምን ያደርጋል? ያበጅልሃል። እና ፉደይል ኢብኑ ዒያድ سمع تاليا يتلو قول الله عز وجل: ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق إلى آخر الآية፣ ሱረቱል ሐዲድ ላይ እንዳለው ማለት ነው። እና የሆነ ቁርአንን የሚቀራ ሰው ሰሙ። አጥር ላይ ያሉ ከአጥር ከመውረዳቸው በፊት የቁርአኑ አንቀጽ ምንድነው? አለም ያእኒ ሊለዚነ አመኑ፣ አልተቃረበምን? እነዛ በአላህ አንድነት ላመኑት አልተቃረበምን? አን ተኽሸዕ ቁሉብሁም፣ ቀልቦቻቸው ለአላህ ለመተናነስ፣ ለአላህ መተናነስ አልተቃረበምን? እንግዲህ የቁርአን አንቀጹ ማለት ነው። ሁሉንም እዚህ ጋር እንናገረው፣ ግን የቁርአኑ አንቀጽ ይሄ ነበረ። መተናነስ ማለት ነው። ለዚህ እነዛ በአላህ ያመኑ ሰዎች ለአላህ ቀልቦቻቸው ለመተናነስ ዘመኑ አልተቃረበምን የሚለው የዚህ የቁርአን አንቀጽ ከጆሮአቸው ሰርጎ በገባበት ሰዓት ወደ መግባት ወይንም ላይ ለማየት የወጡበትን አጥር ትተው ቀጥታ አንዳንዴ ያድሩበት ወደ ነበሩት ቦታ አመሩ። ያ ያኔ የፈራረሰ እዛው የሆነች ቦታ አለች፣ የፈረሰች ቦታ አለች። እዛ ውስጥ ነው የሚያድሩት። ማናቸው? ፉደይል ብን አያድ። እና ከአጥር ከወረዱ በኋላ ምን አሉ? ቃለ በላ ያ ረቡ ቀድ አን፣ አዎን እውነት ነው፣ በእርግጥም ተቃርቧል። እነዚያ ያመኑ ሰዎች ቀልባቸው ላንተ መተናነስ በእርግጥም ተቃርቧል ብለው ወደሚያድሩበት ቦታቸው አመሩ። ፉደይል ብን አያድ ረሕመቱላህ ዐለይሂ ረሕመተን ዋሲያ። እና እዛች ቦታ የሚያድሩበት ቦታ ያች የፈራረሰችበት ቦታ በሚመጡበት ሰዓት እዛ ውስጥ ማለት ነው የሆኑ መንገደኛ የሆኑ ሰዎች ያንሾካሹካሉ፣ ያወራሉ። እና ይህንን ድምፅ በሰሙበት ሰዓት ፉደይል እብን አያድ ረሕመቱላህ ዐለይሂ ረሕመተን ዋሲያ እነዚህ ሰዎች የሚያወሩትን ነገር ለመስማት ጆሮአቸውን ማለት ነው ሰጥቶ ያዳምጡ ጀመር። እነዚህ ሰዎች የሚያወሩት ምን ነበረ? ወቃለ ባዕዱሁም ነርሐል፣ فقال بعضهم نرحل وقال بعضهم حتى نصبح فإن فضيلا على الطريق ويقطع علينا። እና ምን ይባባላሉ? ከፊሎቻቸው ለከፊላቸው አይ በዚህ ምሽት መንገዳችንን ብንቀጥል ይሻላል። እየሄዱ ያሉት ወደ አላህ ስብሓነሁ ወተዓላ ቤት ነው፣ ቤተላህ አልሐራም ኡምራ ሊያደርጉ ማለት ነው። ሌሎቻቸው ደግሞ ምን ይላሉ? አይ መንገዳችንን አሁን መሽቷልና ጠዋት ብንቀጥልበት ይሻላል አሉ። ለምን? ፉደይል ኢብኑ አያድ የሚባለው ሽፍታ፣ መንገድ ቆራጭ፣ ሌባው፣ ዘራፊው ከበስተፊት ለፊታችን ሊኖርና መንገዳችንን ሊቆርጥብን ስለሚችል ብናነጋ ይሻላል ይባባላሉ። እና ፉደይል እብን አያድ ረሕመቱላሂ ዐለይሂ ረሕመተን ዋሲዓ ይህንን በሰሙበት ሰዓት ቃለ አልኩኝ ይላል። ፈረደቱ በውስጥ የመላለስኩ ይላል። አና አስዓ ቢለይል ፊል መዓሲ ወቀውሙን ወአቅዋሙ ሚን አልሙስሊሚነ ሃሁና የኻፉነኒ። እኔ ሌሊቱም ማለት ነው ሐራም ለመስራት እዚህና እዛ ሄዳለሁ። አንዴ የወደድኳትን ለማየት፣ አንዴ ደግሞ ማለት ነው የሚዘረፉና የሚዘረፉ ሰዎችን ካገኘው ለመዝረፍ፣ ሌሊቱን በእንደዚህ አይነት ጉዳይ ማለት ነው እያደረኩት ነው። እዚህ ደግሞ ከሙስሊም የሆኑ ትንሽ ጀማዎች እኔን ይፈሩኛልን? እኔ ማለት ነው ፍራቻቸው ሆንኩኝን? ከቤት ለወጡበት ዓላማ እንቅፋት ሆንኩባቸውን? እየሄዱ ያሉት ዑምራ ለማድረግ ነው። ራሳቸውም ማለት ነው ይጠይቁ ጀመር ፉደይል ቢን አያድ ረሕመቱላሂ ዐለይሂ ረሕመተን ዋሲዓ። ከዛ በኋላ ምን አሉ? ወማ አራ አላህ ሳቀኒ ኢለይሂም ኢላ ሊአርተዲዐ። እኔ አላህ ወደ እነሱ ነድቶ ያመጣኝ ማለትን እነሱ ወደ እነሱ አላህ እኔን ነድቶ ያመጣበት ምክንያት ካለውበት ጉዳይ ካለውበት ወንጀል እንድቆጠብና ራሴን እንድገታ ነው። እነዚህ ሰዎች የተውበቴ ምክንያት ሳይሆኑ አይቀሩም ከሰሟት ከቁርአን አንቀጽ በኋላ አሉ።
ፉደይል ብን ዒያድ ረሕመቱላህ ዐለይህ ረሕመተን ዋሲዓ። ከዛም በኋላ ፉደይል ብን ዒያድ ምን አሉ? إني تبت إليك وجعلت توبتي مجاورة البيت الحرام። አላህ ሆይ፣ በዚህ ሰዓት ወደ አንተ ማለት ነው ከነበርኩበት ወንጀል፣ ከሰሯቸው ወንጀል ሁላ ተመልሻለሁ። ተውበቴንም ማለት ነው ካንተ ቤትም አድርጌዋለሁ አሉ። ፉደይል ብን ዒያድ ረሕመቱላህ ዐለይህ እችን ዱንያ ለቀው ወደ አላህ እስከሄዱ ድረስ አላህ ቤት ውስጥ ማለት ነው ነበረ አላህን ለብዙ ዓመት ሲገዙ የነበሩት። ግን ፉደይል እብን ዒያድ ረሕመቱላሂ ዐለይህ ከዛ በኋላ የሸሪዓን ትምህርት ተማሩ። የሸሪዓን ትምህርት ከተማሩ በኋላ ለዘመ ያኒ በይት ላህ ልሐራም፣ የአላህን ቤት አጥብቀው ያዙ። ለአንዳይ ሰዓትም ከአላህ ቤት ማለት ነው ሌላ ቦታ መሄድ አይቻላቸውም ነበር። ለዛም ነው የሚታወቁት ዓቢዱል ሐረመይን ተብለው ይታወቁ ነበር ፉደይል ብን ዒያድ ረሕመቱላሂ ዐለይህ ረሕመተን ዋሲዓ። እና ፉደይል ኢብኑ ዒያድ ከዛ በኋላ በጣም አላህን የሚገዙ፣ ለአላህ ያደሩ፣ በጣም ማለት ነው ኢባዳን የሚያበዙ ሰው ሆነው አላህን እየተገዙ ከዚህ ዱንያ ተሰናበቱ። በል አብደላህ ብን ሙባረክ ረሕመቱላሂ ዐለይህ ረሕመተን ዋሲዓ ስለ ፉደይል ብን ዒያድ በሚናገርበት ሰዓት ምን ይላል? إن فضيل بن عياد صدق الله فأجرى الله الحكمة على لسانه فالفضيل نفعه علمه። አብደላህ ብን ሙባረክ ምን ይላሉ? በእርግጥም ማለት ነው ወደ አላህ በሚመለስበት ሰዓት በትክክል ተመልሶ አላህ ተውበቱን ተቀበለው። አላህ የእሱን ተውበት ከተቀበለው በኋላም ጥበብ የሚባለውን ጉዳይ ሁላ፣ ጥበብ የሚባለውን ሁላ ከምላሳችን እንዲፈስ አደረገ ይላል። ያኒ የተማሩትም እውቀትም ጠቀማቸው ይላል አብዱላህ ብን ሙባረክ ረሕመቱላሂ ዐለይህ ረሕመተን ዋሲዓ። አዎ፣ ተውበቱ፣ አላህ ተውበታቸውን ተቀበላቸው። ተውበቱ፣ አዋቂ ሆኑ። ተውበቱ፣ አዎ ያወቁት ነገር እንዲጠቅማቸው አደረገ። አዎ ተውበቱ ያኒ የተማሩት ነገር ከጠቀማቸው በኋላ አላህን እንዲገዙ አደረጋቸው። አዎ ከተገዙም በኋላ ለሰው ልጆችም ተምሳሌት እንዲሆኑ አደረጋቸው። ስለዚህ እኛም ሁላችንም ወንጀላችን ምንም እንኳን ብዙ ቢሆንና ከነ ወንጀላችን የአላህን በር መተን አላህ ሆይ አጥፍቻለሁ፣ ወንጀሌ ብዙ ነው፣ ማረኝ፣ መሄጃ የለኝም፣ አንተ በዚች ዱንያ አልማርከኝ እንደሆን በዚች ዱንያም ከስሬ ነገ ሞቼ ካንተ ፊትም በምቀርብበት ሰዓት እከስራለሁ ብለን ከአላህ በር የቆምን እንደሆን አላህ ማለት ነው ወላሂ አያሳፍረንም። ለዛም ነው ነቢያችን ዓለይሂ ሰላቱ ወሰላም ኢማሙ ትርሚዚ ከሰልማን አልፋርሲ ረዲየላሁ ዐንሁ በዘገቡት ሐዲስ ውስጥ ምን አሉ? ኢነላህ ሐይዩን ከሪም። አላህ ማለት ነው በጣም ያፍራል፣ ለሱ የሚገባውን እፍረት፣ በጣምም ለጋሽ ነው። አንድ ባሪያ ሁለት እጁን ወደ እሱ ማለት ነው አንስቶ የለመነው እንደሆን እነዚህ ሁለት ወደ እሱ የተነሱ ሁለት እጆቹን ባዶ አድርጎ መመለስን ያፍራል አሉ፣ ለሱ የሚገባውን እፍረትን። ስለዚህ እንደዚህ አይነት ጌታን ያለኝ ያለሽ፣ እንደዚህ አይነት ጌታን ያለህ ወንድሜ አደራ እልሃለሁ። ይህ ወር ወደ አላህ የምትመለስበት፣ ካለህ ወንጀል ሁላ የምትታጠብበት፣ ለወደፊት ያኒ ለቀጣዩ እድሜ ማለት ነው ብርሃንን የምታበራበት ወር ነው፣ እንዳያልፍ። ከተመለስክ አላህ አንተን ሊቀበልህ፣ ከተመለስክ አንተ አላህ ማለት ነው ወደ ራሱ ሊያስጠጋህ፣ ወላሂ አላህ ሁሌም በሩን ክፍት አድርጎ አንተን እየጠበቀህ። ፉደይል ኢብን ዒያድ፣ አብደላህ ብን ሙባረክ አሁንም ስለሳቸው በሚናገሩበት ሰዓት ምን ይላሉ? إذا نظرت إلى فضيل ابن عياد جدد لي الحزن ومقت نفسي وبكى። አብደላህ ብን ሙባረክ እኔ ወደ ፉደይል ብን ዒያድ ሄጄ የእሳቸውን ፊት በማይበት ሰዓት ምንም እንኳን ሐዘን ቢቆለልብኝና ያኒ ሐሳቦች ቢበዙብኝም የእሳቸውን ፊት በማየቴ ብቻ አለኝ ማለት ነው ሐዘንና ያለብኝ ሐሳብ ይቀየርና ይታደስ ነበር አሉ። እና ለዛም ነው በጣም ወደ ራሴ ተመልሼ ራሴን እተችና ጠላ ከዛንም ማለቀሱ አብዱላህ ብን ሙባረክ ረሕመቱላሂ ዐለይሂ ረሕመተን ዋሲዓ። ስለዚህ ወንድሜ እነዚህ ሁለት የጠቀስናቸው ብርቅዬ የሙስሊም ማለት ነው የአላህ ብርቅዬ ወጣቶች፣ እነዚህ ብርቅዬ የሆኑ ሰዎች ለእኔም ላንተም ተምሳሌት ለመሆን ከመብቂ በላይ ናቸው። እወቃቸው፣ ከነሱም ተማር፣ እንደነሱ ትሆናለህ ኢንሻ አላሁ ተዓላ። ወላሂ እኛ በትክክል ወደ አላህ ተመልሰን አላህን የጠየቅነው እንደሆን አላህ እኛም ማለት ነው ለእኛ ይሰጠናል። ግን ችግሩ አንመለስ፣ በወንጀል ላይ ወንጀልን እንከምራለን። ነገ ቶብታለሁ እያለን ነገንን እየጠበቀን ነገ ሲመጣ ነገ ተነገ ወዲያ ቶብታለሁ እያለን ተነገ ወዲያ ሲመጣ እንደዛ እያልን እድሜያችንን እየጨረስን ነው። እንደዚህ እያልን ደግሞ ሞት መች እንደምትመጣ አናውቅም። አንድ ቀን ከዚች ዱንያ ታሰናብተናለች። ወላሂ ሞት የሚባለው ነገር ጊዜ የለውም፣ ከተፍ ይላል። ከዚህ በፊት የነበሩ ሰዎችን እንቅልፍ የነሳቸው ነገር ቢኖር ሞትን በጣም ማስታወሳቸው ነው። ለዛም ነው ኢማሙ አሕመድ ረሕመቱላሂ ዐለይሂ ረሕመተን ዋሲያ ምን ይላሉ? መነዐኒ ልመውቱ ዚክሩ ልመውት፣ በጣም ሞትን ማብዛት እንቅልፍን ከለከለኝ አሉ። እንግዲህ ኢማሙ አሕመድ እንደዚህ ካሉ እኔና አንተ ምን እንበል? እውቀት የተሰጡት ይህ በቁርአንም ምክንያት ያንን እነዛ ብዙ ችግርን ያሳለፉት እነዚህ ይህ አንጋፋ የሆኑት የሙስሊም አስተማሪ አለኝታ የሆኑት ይህ ኢማሙ አህመድ እንዲህ ካሉ እኔና አንተ ምን እንበል? እኔና አንቺ ምን እንበል እህቴ? ስለዚህ እኛ ከተውበትን አላህ ተውበታችንን ይቀበላል። ፉደይል ብን አያድ ዘራፊ፣ ሌባ፣ ሽፍታ ነበሩ። ግን ከዚህ አህዋል ያቺ የሰሟት የቁርአን አንቀጽ ውስጣቸውን ነክታቸው፣ በተጨማሪ የነዛ ሰዎች ጉዳይም ማለት ነው ከሰሙት በኋላ ወደ አላህ ተመልሰው እንዲተውብቱ አደረጋቸው። ዛሬ በዚህ መልካም በሆነ መወሳት እንዲወሰም የተውበታቸው ምክንያት ሰበብ ሆነ። እኛም ዛሬ እንደዚህ እናወሳቸዋለን። ከኛ በኋላ የሚመጡ የሙስሊም ማለት ነው ትውልዶችም እንደዚህ ያወሷቸዋል። ከዛ በኋላ የሚመጣም ቅያማ እስክትቆም ድረስ የሚመጣው የሙስሊም ትውልድም ፉደይል ቢን አያድን በዚህ መልካምነታቸው ያወሳቸዋል። ስለዚህ አልመሸም፣ አልረፈደም። ቢያንስ በህይወታችን አለን፣ ሞተን እችን ዱንያ አልለቀቅንም። እንሻማ፣ ወደ አላህ እንመለስ። ቅድም እንዳልኳችሁ ወላሂ ከማንም በላይ አዛኝ የሆነ ጌታን ያለን። ወንጀላችን እንኳን በዝቶ በየዕለቱ የምንሰራው ወንጀል ተቆልሎ እኛን የሚጠረን ያ ዒባዲ ባሮቼ ሆይ እያለ ነው። ተስፋን አትቁረጡ፣ ተስፋን አትቁረጡ። ምንም እንኳን ወንጀላችሁ የበዛ ቢሆንም ተስፋን አትቁረጡ። እኔ ራያን የኔ እዝነት የኔ ራህመት ከናንተ ወንጀል ማለት ነው የበለጠ ነው። እናንተ እኔ ወደ እኔ ተመልሳችሁ በትክክል ወደ እኔ የተመለሳችሁ እንዳን እኔ እናንተን ተውበት ለመቀበል፣ እኔ እናንተን ይቅር ለማለት፣ እኔ እናንተ ጥሩም ባሪያ ለማድረግ፣ እኔ እናንተን ለጀነት ለማብቃት እኔ ዝግጁ ነኝ ይላል አላህ Subhanahu Wa Ta'ala። ስለዚህ ሙስሊሞች ሆይ እንደዚህ አይነት አላህን ነው የምንገዛው፣ እንደዚህ አይነት ጌታን ነው የምናመልከው። ጊዜው ሳይረፍድ ጊዜው ሳይመሽ እችን ዱንያ ለቀን ሞት የሚባለው ነገር እኛን ከማሰናበቱ በፊት ወደ አላህ እንመለስ ኢንሻአላህ። ይሄንን እኛ በትክክል ወደ አላህ የተመለስን እንደሆን አላህ ተውበታችንን ይቀበለናል። አላህ ማለት ነው ለመልካም ያበቃናል ኢንሻአላህ። ለዛሬ ይዤ የቀረብኳቸው ለተውበታችን ሰበብ እንዲሆኑን፣ ወደ አላህ እንድንመለስ ምክንያት ይሁኑን ብዬ ይዣቸው የቀረብኳቸው እነዚህ ሁለት አንጋፋ የሆኑ የሙስሊም አስተማሪ የአላህ ተገዢ ባሪዎችን ነው። በሚቀጥለው ኢንሻአላሁ ተዓላ ቀንም አላህ እድሜና ጤና የሰጠን እንደሆን እነሱን የመሰሉ ብዙ አለ። በሚቀጥለው ትምህርታችን ለማቅረብ እሞክራለሁ። በመጨረሻም አላህ እኔንም ባልኩት የምጠቀምበት፣ እናንተም ተጠቅማችሁበት ለህይወታችሁ መቀየሪያ ሰበብ የሚሆን አላህ ያድርግላለሁ። ቅድም በመጀመሪያ ሙሐደራዬን ስጀምር እንዳልኩት ሁላ ከምንም ነገር በላይ አላህን እየተማጸንን፣ አላህን እየተንገበገብን፣ አንገብግቦንም ልንለምነው የሚገባው ነገር እኽላስ የሚባለው ነገር። አላህ ሆይ፣ ስሰራ ላንተ፣ ስናገር ላንተ፣ ስሰድቅ ላንተ፣ ስሰግድ ላንተ፣ ስጾም ላንተ፣ እምሰራውን ዒባዳ ሁላ ለኔ ላንተ አድርግ። ያ አላህ፣ እምሰራውን ነገር ሁላ አንተ ውደድልኝ ብለን ኢኽላስ ሊያስጨንቀን ግድ ይላል። ያ ካልሆነ وقدمنا إلى ما عملوا من عمل فجعلناه هباء منثورا አላህ እንዳለው ስራችን እንደዛ ይሆናል። አላህ ይህ የመጣውን በላ ያንሳ። አላህ ማለት ነው ይህንን በላ ካነሳ በኋላ ሙስሊሞች ወደ ዲናቸው የሚመለሱበት፣ ወደ ቁርአን የሚመለሱበት፣ ወደ ሱና የነቢያችን ሰለላሁ ዐለይሂ ወሰለም ሱና የሚመለሱበት፣ ደሃው ሀብት የሚያገኝበት፣ ያላገባው የሚያገባበት፣ የተጨነቀው ከጭንቀቱ የሚለይበት፣ የታመመ የሚፈወስበት፣ የሞቱት አላህ ስብሓነሁ ወተዓላ ምህረትን የሚያገኙበት እንደዛ አይነት ኢንሻአላሁ ተዓላ ከሽፍን አላህ አምጣልኝ እላለሁ። ወላሂ አብሽር፣ ኢንሻአላህ አብሽሩ። እኛ ሙስሊሞች አንድ ችግር መጥቶ ያንን ችግር ፈረጁን ማለት ነው በምንጠባበቅበት ሰዓት ፈረጅ መጠበቃችን ራሱ ዒባዳ ነው። ለዛም ነው ኢብኑ ረጀብ አልሐንበሊ ረሕመቱላሂ ዐለይህ ምን ይላሉ? يعني انتظار الفرج هو عبادة، انتظار الفرج هو العبادة። አንድ ችግር ከመጣ በኋላ ከዛ ችግር በኋላ ፈረጅ ያኒ ይመጣል ብሎ መጠበቅ ራሱ ራሱን የቻለ ዒባዳ ነው አሉ ኢብኑ ረጀብ አልሐንበሊ ረሕመቱላሂ ዐለይህ፣ ሸይኹል ኢስላም ተይሚያ ተማሪ የሆኑት። ስለዚህ ኢንሻአላህ አብሽር፣ አብሽር ወንድሜ፣ ይሄ ችግር ማለት ነው እንደመጣ አይቀርም። አንድ ቀን አላህ ማንሳቱ አይቀርም። ግን ያመጣው እኛ እንድንማርበት፣ እኛ ወደ እሱ እንድንመለስበት፣ ድንበርን የጣሱትና የአላህም ማለት ነው ድንበርን የጣሱትን ሊጠሉ ያኒ ሊቀጣበት ነው። አዎ፣ እነሱን ሊቀጣበት ነው። ስለዚህ ኢንሻአላሁ ተዓላ አላህ ይህንን ችግር ሲያነሳ ቅድም ያልኳቸው መልካም ነገሮችን ሁላ ይዞ የሚመጣልን አነሳስን አላህ ያንሳልን። አላህ ማለት ነው ችግረኞችን ሁላ አላህ ስብሓነሁ ወተዓላ ካሉበት ችግር ያውጣቸው። ልጅ አጥቶ አላህን ልጅ ማለት ነው የሚለምን ሁላ አላህ ልጅ ይስጠው። ልጅ አጥታ አላህን ልጅ የምትለምን ሁላ አላህ የለመነችውን ልጅ ብቻ ሳይሆን ሲሰጣት ሳሊሕ የአላህን ኪታብ የሚያፍዝላት፣ የሙሐመድን ሰለላሁ ዐለይሂ ወሰለም ሱናም ማለት ነው የሚማርላት፣ የዚህ ኡማ ያኔ አይን የሚሆንላትን ልጅና ልጅ አድርጎ ይስጣችሁ በማለት የዛሬው ሙሐደራይን በዚህ ቋጫለሁ። የተሳሳትኩትን ስህተት ከሆነ ስህተት ከኔና ከሸይጣን ነው። መልካምን የገጠምኩም እንደሆነ መልካም ከአላህ ነው። በማመስገን ወቢላሂ ተውፊቅ፣ ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን። أوه، بس أنا أروح البيت.